ነው። ከ1 እስከ 13 ያለውን ቁጥር አንብቤ ቀጥታ ወደ መልእክቴ ይገባል። ስለዚህ ወደፊት እንታገስ ዘንድ ይላል ቁጥር 1። ስለዚህ ወደፊት እንታገስ ዘንድ ባልቻልን ጊዜ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ። ስለ እምነታችሁ እንዲያጽናናችሁ እንዲመክራችሁ ወንድማችንን የእግዚአብሔርን አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው። በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና። በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን ነግራችሁ ነበረ። እንዲሁም ደግሞ ሆነ፣ ይህንንም ታውቃላችሁ። ቁጥር 5። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችን ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ፣ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችን በመከራችን ሁሉ ስለ እናንተ ተጽናናን። እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን። ፊታችሁን ልናይ በእምነታችሁ የጎደለውን ልንሞላ ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን። አምላካችን አባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና። ቁጥር 12 እና 13። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችን በአባታችን ፊት በቅድስና ነቀፋ የሌለ አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምር። ምዕራፍ 3 ከ1 እስከ 13 ነው። ቁጥር በቁጥር እንግዲህ እየከፈልኩ እንካፈላለን። በመጀመሪያው የምናየው Paul in great anxiety፣ የጳውሎስ ስጋት እንዴት እንደሰጋ እናያለን። ቁጥር 1 እና ቁጥር 5ን አነብላችኋለሁ። ምዕራፍ 3 ቁጥር 1 እና 3፣ ቁጥር 5 ይቅርታ። ስለዚህ ወደፊት እንታገስ ዘንድ ባልተቻለን ጊዜ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ። ቁጥር 5። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችን ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ ይላል። ጳውሎስ እንግዲህ ባለፈው ሳምንት እንዳየነው እንደ ታማኝ faithful steward ሆኖ ነው ያገለገላቸው እነዚህ ሰዎች። ያ ብቻ አይደለም፣ እንደ family ደግሞ የዋህ እናት፣ አንዲት የዋህ እናት ልጇን እንዴት አድርጋ treat፣ በተለይ የኢትዮጵያ እናቶች ጥሩ example ናቸው። ራሳቸውን እየጎዱ ልጆቻቸውን ቁም ነገር ላይ የሚያደርሱ ናቸው እና እንደዛ ሆኖ ነው እሱ ራሱ እየተጎዳ ያውም ሌሊትና ቀን እየሰራ ከነሱ አንዳች ነገር ሳይወስድ ሸክም ሳይሆንባቸው ያገለገላቸው ነው። ሌላው እንደ concerned father፣ እንደ የሚገደው አባት፣ ግድ የሚለው ማለት ግድ የለሽ የሆነም አባት አለ። እሱ ግን concerned father ሆኖ እንዴት አገልግሏቸው እንደነበረ እና ሌላው loving brother፣ አፍቃሪ ወንድም ሆኖ ያገለገላቸው ሰዎች። ጳውሎስ እንግዲህ ከታሪኩ እንደምናውቀው ስደት ደርሶበት ከፊልጵስዩስ ተሰዶ መጣ፣ ወደ ተሰሎንቄ መጣ። እነዚህን ሰዎች ለ3 ሳምንት አገለገላቸው። ከዛ ደግሞ ፊልጵስዩስ ውስጥ ያሳደዱት አይሁዶች ደግሞ መጥተው እዚህ ተሰሎንቄ ስደት መጣበት። ከተሰሎንቄ ተሰዶ ደግሞ ወደ ቤሪያ ሄደ። ቤሪያ ድረስ ደግሞ ተከትለውት ሄዱ። እዛም አሳደዱት። ከዛ ደግሞ ከቤሪያ ተነስቶ ወደ አቴንስ እንደሄደ እናያለን። ከአቴንስ ቀጥሎ ቆሮንቶስ ነው የሄደው። ይህም መልእክት የጻፈላቸው በ50ው ዓመተ ምህረት ጳውሎስ ከቆሮንቶስ ሆኖ ነው የጻፈላቸው። ይሄ አንደኛ ጢሞቴዎስ ነው። ስለዚህ የ3 ሳምንት ክርስቲያኖች ናቸው። ለ3 ሳምንት ብቻ ስለቆየ ስጋት ይዞታል። ትልቅ anxiety ስጋት ይዞታል። ምንድን ነው ስጋቱ?
የጳውሎስ እንግዲህ እንዲህ ተንከባክቦ ያሳደጋቸው፣ እንዲህ ዋጋ ከፍሎ ያሳደጋቸው፣ እሱ ግን እንደ ቆሮንቶስ ቤተክርስቲያን ወር ከ1 ዓመት ከ6 ወር ነው የቆሮንቶስን፣ የኤፌሶንን 3 ዓመት ነው ያገለገላቸው። እንደነሱ ቆይቶ እንደው እስከሚጸኑ፣ ዳዴ እስከሚሉ፣ at least ዳዴ በእግራቸው እስከሚቆሙ አብሯቸው ሊቆይ ፈልጎ ነበረ እንደ family፣ ግን አልቻለም። ስደት ደረሰበት እና ወጣ። እና እንግዲህ ስጋቱ ሶስት ነገር ነው። አንደኛው ፈታኝ ምናልባት ፈትኗቸዋል ብሎ ሰግቷል። አያችሁ፣ ፈታኝ ምናልባት ፈትኗቸዋል። አስቡት፣ ኤደን ገነት ሔዋንን የጣለ፣ አዳምን ዘርጥጦ የጣለ፣ ኢየሱስን እንኳን ሳይፈራ ሊፈትን 40 ቀን 40 ሌሊት እንደ ጾመ እንደ ጸለየ አውቆ አዳምን፣ አዲሱንም አዳም እንኳን ለመፈተን የማይፈራ፣ ዛሬ እኔና እናንተን እንደ ስንዴ ሊያበጥር የሚፈልግ ፈታኝ እነዚህንም ክርስቲያኖች ፈትኗቸው ይሆናል ብሎ ሰግቷል። ምክንያቱም በፈተና ጊዜ አንዳንዴ አለመጽናት አለ። ታውቃላችሁ፣ ቃሉን ሲሰሙ እነዚህ በጭንጫ ላይ የተዘሩት ለጊዜው ደስ ይላቸዋል ይላል። በቃሉ ምክንያት መከራ ሲመጣባቸው ግን ያው ይክዳሉ። ለምን ስር አልሰደዱም ይላል። እና ፈታኝ ሲመጣ ያሰጋል። ማን እንደሚጸና ጴጥሮስን ተመልከቱት። እንግዲህ እንዴት እንደ ስንዴ በተበጠረ ጊዜ ደቀ መዛሙርቶች ሁሉ እንደተበተኑ፣ መንጋው በተመታ ጊዜ እና ሁሉ እንደፈሩና ጴጥሮስም እንዴት በገረድ ፊት ጌታን እንደካደ እናያለን። እና ኢየሱስ ስለማለደለት ብቻ ነው የተመለሰው። እና ስለዚህ ፈተና በጌታ ጸጋ እንጂ በኃይልና በብርታት የምንወጣው ጉዳይ አይደለም። ለዚህ ነው ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው። ዛሬ ጉልበታችንን ብናከማች ነገ ለሚመጡብን challenge ኦች መቆም እንችላለን። ገብረ ጉንዳን በምቹ ጊዜ ነው መኖ የሚሰበስበው። በመልካሙ ጊዜ ያልሰበሰብነው ጉልበት ነገ መቆም አንችልም። እስጢፋኖስን የቀበሩ በጸሎት የተጉ ናቸው ይላል። አለበለዚያ ግን ብትን ነው የሚያደርገው። ስለዚህ ከጌታ ጋር መቆም important ነው። ስለዚህ ነው ፈታኝ ፈትኗቸው እነዚህ ሰዎች backslide አድርገው ይሆን የሚል ስጋት ነበረበት። ሁለተኛ እምነታቸውን ትተዋል ብሎ ፈርቶ ነበር፣ የተሰጣቸውን እምነት። ሌላው ድካማችን ከንቱ ሆኗል ብሎ ነበር። እንደዛ ዋጋ ከፍለን ለ3 ሳምንትም ቢሆን ሌሊትና ቀን እየሰራ እንደ ሞግዚት፣ እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ ታማኝ ሎሌ አገልጋይ። እንግዲህ ጳውሎስ ባላደራነቱ ባለፈው ሳምንት እንዳየነው motive ጤናማ ነበር፣ message ኡ ጤናማ ነበር፣ ministry ው ጤናማ ነበር። ከዚህ የተነሳ እንዲህ ዋጋ ከፍዬ ከንቱ ቀርቶ ይሆን ጌታ ሆይ ብሏል። ወሬውን ደግሞ ማንም የሚነግረው የለም። ምክንያቱም ጢሞቴዎስም እንደገናም ደግሞ ሲላስ አብረውት ነበር እና ከዛው ሪፖርት ይዞለት የሚመጣ ስለሌለ እነዚህ ሰዎች በቃ ነገር ዓለሙን ትተው ዓለም ገብቶ ይሆን የሚል ስጋት ነበረው። እስቲ ፈታኙ ማን ነው? ፈታኙን እናየው። The tempter የሚባለው በማቴዎስ 4:3 ላይ ፈታኝም ቀርቦ ይላል። ማን ጋር ነው የቀረበው? የናዝሬቱ ኢየሱስ አዲሱ አዳም ጋር። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። ያን ጊዜ ኢየሱስ ሂድ አንተ ሴጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለ። ፈታኝም ቀርቦ ኢየሱስ ግን ሲያናግረው ሂድ አንተ ሴጣን ነው ያለው። አያችሁ፣ አዳምና ሔዋን ሂድ አንተ ሴጣን አላሉት። እባቡ ሲያጫውታት አብራ ትጫወት ነበር። እባብ በተንኮል ሔዋን እንዳሳታት ምናልባት ዛሬ ለክርስቶስ ካላችሁ ቅንነትና ንጽህና እንዳያወጣችሁ ብዬ እፈራለሁ ይላል ጳውሎስ ለቆሮንቶስ ክርስቲያኖች። ወገኖቼ፣ ዛሬ ይሄ ተንኮለኛ እባብ እንዳውም የራእይ መጽሐፍ ላይ ምን ይለናል? የቀድሞ እባብ ዛሬ ዘንዶ ሆኗል ይላል። ዘንዶ እንደሆነ የቀደመው እባብ ምን ሆኖ ዘንዶ ሆነ ብለን ብንል ያው እንግዲህ የጠጣው ደም ነው። ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል ስለሚል ብዙ አርዷል፣ ብዙ ገድሏል። በዘፍጥረት ላይ ሔዋንን ያሳታት እባብ ሔዋንን አሁን ራእይ መጽሐፍ ላይ አምጥታችሁ ይሄንን ታውቂዋለሽ ያኔ ኤደን ገነት ያሳተሽ ቢሏት አላውቀውም ነው የምትለው። እርግጠኛ ነኝ። ምክንያቱም እሱ አሁን ዘንዶ ሆኗል። በዘመናት በ generation ሁሉ ስንቱን ውጦ ውጦ ወፍሮ ዘንዶ ሆኗል። ራእይ መጽሐፍ ላይ ዮሐንስ ሲያየው የቀድሞ እባብ አሁን ግን ዘንዶ የሆነውን እያለ ነው የሚናገረው። አያችሁ። ስለዚህ ሌባው አሁንም አላረፈም፣ አሁንም አልተኛም። እንደውም መጨረሻው እንደሆነ አውቆ በታላቅ ቁጣ ወጥቷል። ያመኑትን ሁሉ እስኪያስት ይላል። የጸናን የምንለውን ሁሉ ፈታኝ በደጅ ነው ወገኖቼ። ስለዚህ ማንቀላፋት የለም፣ መንቃት አለብን። ምክንያቱም እግዚአብሔር እርግጥ ነው አይተኛም፣ አያንቀላፋም፣ የሚጠብቀን። ነገር ግን ኢየሱስ ሲጸልይ ያንቀላፉ ደቀ መዛሙርቶች ሁሉ ብትን ነው ያሉት። ለምን? አንዲት ሰዓት እንኳን ሊተጉ ስላልቻሉ። ወገኖቼ ጌታስ ዛሬም ሊቀ ካህናችን ይማልድልናል። ለእነ ጴጥሮስ የማለዳ እሱ ስላለ አንወድቅም። ግን እነ ጴጥሮስ ወደ ትክክለኛው መስመር የመጡት ዋጋ ከፍለው ነው። ብዙ አልቅሶ፣ ብዙ ተጸጽቶ፣ regret አድርጎ ነው። ለምን? ጌታን ክዶ ነው። ዛሬ ምናልባት በቃል እና በመዝሙር ላንክደው እንችላለን። በስራችን ግን ልንክደው እንችላለን ጌታን ባለመታዘዝ፣ እሺ ባለማለት። ስለዚህ ግን ታማኞች እንድንሆን የሚያደርገን ምንድን ነው? ይሄ ፈታኝ እንዳለ አውቀን እንደ ኢየሱስ ሂድ አንተ ሰይጣን ማለት አለብን። የለመደ ነው፣ እሱ የለመደ ነው። ኢየሱስ ያው እንደለመደው መጥቶ እንደ አዳም ሊያስተው ሞክሮ ነበር። ኢየሱስ ግን አሸንፎታል። በአንደኛ ቆሮንቶስ 7:5 ላይ እንዲህ ይላል፣ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ኑሩ። ስለ ባልና ሚስት ነው የሚያወራው። ስለ ምንድን ነው የሚያወራው? እሱን እናንተ መርምራችሁ ድረሱበት። የገባችሁ ገብታችኋል። ግን እዚህ ጋር ሰይጣን እንዳይፈትናችሁ ይላል። ስለዚህ ባልና ሚስትንም ሴጣን ይፈትናል ማለት ነው። ስለዚህ ሌባው ሊሰርቅ፣ ሊያርድ፣ ሊገድል ነው የሚመጣው። ሌላ ምንም ዓላማ የለው። እንደው በቅርቡ እንኳን ብታዩ በሀገራችን ላይ destruction ካያችሁ፣ ማረድ ካያችሁ፣ መግደል ካያችሁ፣ ደም መፍሰስ ካያችሁ የሌባው ስራ ነው። ምንም ከሰው ጋር አታያይዙት። አጋንንት ነው የሚሰራው። ሰዎች ከተሰጡለት ካገኘ እሱ ዛሬም አይመለስም። ኢየሱስ ደግሞ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሕይወት ካለ፣ ተስፋ ካለ፣ ፍቅር ካለ፣ ሰላም ካለ ጌታ አለ። እሱ ከራቀ ደግሞ ሌባው አለ። ሰዎች ምንድን ናቸው? Agent ናቸው። ለጌታ የተገዙ የጌታን ሀሳብ ያመጣሉ። ለዲያብሎስ የተገዙ ደግሞ የዲያብሎስን አጀንዳ ያስፈጽማሉ። እኛም የቁጣ ልጅ በነበርን ጊዜ የዚህን ዓለም ገዢ የዲያብሎስን ሀሳብ ነበረ የምናገለግለው። አሁን ግን በጸጋ ከዳንን እኛ የጌታ፣ እነዚህ የተሰሎንቄ ክርስቲያኖች ትላንት ለጣዖት የሚሰግዱ ዘወር ብለው ከጣዖት በ3 ሳምንት ስብከት ጌታን የሚያገለግሉ፣ ጌታን የሚጠብቁ ሆኗል። እና ፈታኙ ዲያብሎስ እንደሆነ ልናውቅ ይገባል። አንደኛ Chronicle፣ አንደኛ ዜና 21:1 ላይ እንዲህ ይላል፣ ሰይጣን በእስራኤል ላይ ተነሳ፣ እስራኤልን የሚቆጥር ዘንድ ዳዊትን አንቀሳቀሰው ይላል። የተቀባውን ዳዊትን አንቀሳቀሰው ይላል፣ ሕዝብ ይቆጥር ዘንድ። ምን ችግር አለው ሕዝብ መቁጠር? ሕዝብ በመቁጠሩ ነው እግዚአብሔር የቀጣው? ወገኖች፣ ሙሴ ከአንዴም ሁለቴ ቆጥሯል። እንደውም ዘሁልቁ የተባለው Numbers ተብሎ የተጻፈው ስሙ ሕዝብ ሁለት ጊዜ በሙሴ ስለተቆጠረ ነው። ዘሁልቅ የተባለ ስም የተሰጠው፣ Numbers የሚል ስም የተሰጠው ሕዝብ ስለቆጠረ ብቻ አይደለም። ግን ሙሴ ታዞ ነው። እግዚአብሔር ቁጠር ብሎት ነው። ዳዊት ቁጠር አልተባለም። እዚህ ጋር በራሱ ተነስቶ ሴጣን አንቀሳቅሶት ነው። ወገኖቼ፣ እግዚአብሔር ምን አደረግክ ምን ሰራህ አይደለም ጥያቄው። ማን ነው ያንቀሳቀሰ? በምን motive ነው የምታደርገው? ምን motive ን ነው እግዚአብሔር የሚመዝን? መንፈስን ነው የሚመዝን። እኛም provoke የሚያደርገን spirit ማን እንደሆነ በምኞታችን ስንሳብ ስንታለል ነው ወይስ የዚህ ዓለም ገዢ ዲያብሎስ እየገፋን ነው? ማን ነው የሚያንቀሳቅሰን? ጳውሎስ ግን እኛ በእርሱ እንንቀሳቀሳለን ነው የሚለው። ጌታ ያንቀሳቅሰን ወገኖቼ። የተቀባውን ዳዊትን ሴጣን አንቀሳቅሶ ስንትና ስንት ሺህ ህዝብ አስጨረሰ። ወገኖቼ፣ አንዳንድ revival፣ አንዳንድ እንቅስቃሴዎች መፈተሽ አለባቸው በእግዚአብሔር መንፈስ። ማን እንደሚያንቀሳቅሰን በስሜት ነው? ስሜታችንን ዲያብሎስ ተጠቅሞ ነው? ዳዊትን የሚያክል እንግዲህ አንቀሳቅሶ ከጣለ ወገኖቼ፣ እንደው እኔን አይነካኝም እንዳንል ወገኖቼ፣ የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የሚለው የእግዚአብሔር ቃል።
ልናስተውል ይገባል። ልንፈራ፣ ፍራ እንጂ የትዕቢትን ነገር አታስብ ነው የሚለው። ስለዚህ እግዚአብሔርን በነገር ሁሉ ማስቀደም important ነው። ዛሬ ማን ነው የሚጎትተኝ ወደኋላ፣ ማን ነው የሚገፈትረኝ ወደፊት ብለን ልናስብ ይገባል። እኛ ወደኋላም ረጋ በሉ ቢለን ወደፊትም ፍጠኑ ቢለን እረኛችን ብቻ መሆን አለበት። እኛ በማንም ልንንቀሳቀስ even በራሳችንም እንኳን አይገባም። ፈቃዱን መጠየቅ አለብን። አባታችን ሆይ በሰማይ የምትኖር፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር በእኔ ሕይወት፣ በትዳሬ፣ በአገልግሎቴ ይሁን ብለን ልንጸልይ ይገባል። ስለዚህ እንግዲህ ፈታኝ ፈትኗቸው ይሆን በሚል ነበረ የፈራ። ሉቃስ 22 ከ31 ላይ እስከ 32 ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድኩ፣ አንተም በተመለስክ ጊዜ ወንድሞችህን አጽና። ፈታኙ መጥቶ ምንድን ነው የሚፈትነው? ከእኛ ምንድን ነው የሚፈልገው ዲያብሎስ? ወገኖቼ እምነትን ነው የሚፈትነው ዲያብሎስ፣ እምነት ላይ ነው። ምክንያቱም እምነታችንን ከመታ ጻድቅ በሕይወት በእምነት ይኖራል ነው የሚለው የእግዚአብሔር ቃል። የምንጸልየው በእምነት፣ የምንኖረው በእምነት፣ የምንናገረው በእምነት፣ ከጌታ ጋር የምንጓዘው በእምነት ነው። ጻድቅ ለዚህ ነው አማኝ የተባልነው። Believers እና non believers የምንባለው የማያምኑ አያምኑም፣ የምናምነው ደግሞ አማኝ የሚባል ሁሉ ስም የተሰጠን አማኝ ስለሆነን ነው። እግዚአብሔርን ደስ የምናሰኘው በእምነት ስንኖር ነው። ሳያዩ የሚያምኑ ብፁዓን ናቸው ይላል። ስለዚህ ግን ሌባው ዋና የሚመጣው እኛ ጋር እምነታችንን ሊፈትን ነው። እዚህ ጋር ምን አለ? እምነትህን እንዳይጠፋ አለ ጌታ ኢየሱስ። እምነት እንዳይጠፋ ስለ አንተ ማለድኩ አለ። ወገኖቼ እንግዲህ በምድር ላይ ለጴጥሮስ የማለደ ኢየሱስ ዛሬ ሊቀ ካህናችን በአብ ዘንድ የተቀመጠው ኢየሱስ እንዴት አይማለድልንም? ይማልድልናል። በእርግጥ እንደው እኛ እውነት genuine ሆነን ነው? አይደለም። በጌታ ዓይን ስንታይ ከጌታ ምልጃ፣ ከጌታ ምሕረት፣ ከጌታ ጸጋ የተነሳ እንጂ የቆምነው ወገኖቼ፣ ብዙ ጊዜ እኛ እየተፈተንን fail ልናደርግ እንችላለን ብዬ አስባለሁ። ሆኖም ግን ከጌታ የተነሳ ዛሬም ቆመናልና እምነታችን እንዳይጠፋ ጌታ እንደሚጠብቅልን ነው እዚህ የሚያሳየን። ጴጥሮስ ታዲያ እምነቱን፣ ጳውሎስ ታዲያ እምነታቸውን ይጥሉ ይሆን እነዚህ ክርስቲያኖች ብሎ በእምነታቸው ላይ እጅግ ሰግቶ ነበር። ለምንድን ነው ሴጣን የቅዱሳንን እምነት ለማጥፋት የሚፈልገው? ወይም ደግሞ እንዲጥሉ እንዳይጠፋ አለ ጌታ ኢየሱስ። እምነታችንን ለምንድን ነው ሴጣን ሊያጠፋ የሚፈልገው? ሁለተኛ ጴጥሮስ 1:1 ላይ እንዲህ ይላል፣ የኢየሱስ ክርስቶስ ባሪያ ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋራ የተካከለ የክብር እምነት ላገኙ ይላል። የክብር እምነት ላገኙ። ወገኖቼ የኔና የእናንተ እምነት የክብር እምነት ነው። ዝም ብላችሁ እምነት ብላችሁ ብቻ አትጥሩት። No፣ የእኛ እምነት የክብር እምነት ነው። የክብር እምነት ላገኙ ይላል። እንዴት ነው ይሄንን የክብር እምነት ያገኘነው? በኤፌሶን ምዕራፍ 2:8-9 ላይ እንዲህ ይላል፣ በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይሄ የክብር እምነት ላገኙ ይላል እና ይሄ ደግሞ እምነት እንዴት ተገኘ ይለናል ጳውሎስ በኤፌሶን ላይ፣ በእምነት በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው። ወገኖች የዳነው ከእግዚአብሔር ስጦታ የተነሳ እንጂ እኔ ቃል አንብቤ አሁን ቃሉን አምናለሁ ብዬ አይደለም። ከኛ የበለጠ እንደ ፈሪሳውያን ስንት ቃሉን የሚያነበንቡ አሉ ወገኖቼ። ይህንን የክብር እምነት የሰጠን ራሱ ጌታ ነው። ይሄ እምነት ልዩ የሚያደርገው ከ religious ህይወት አውጥቶ ወደ relationship የሚያመጣ ነው። እደግመዋለሁ። ይሄ የእኛን እምነት ልዩ የሚያደርገው ከአብ ጋር በቃ እርቅ አድርገን እንድንኖር የሚያደርግ ህብረት ፈጥሯል። እስቲ ላንብብላችሁ። አንደኛ ዮሐንስ ላይ እንዲህ ይላል። አንደኛ ዮሐንስ 1:3 ላይ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር።
እኛ ሐዋርያቶች ያየነውን የሰማነውን እናወራላችኋለን። ለምን? ይህንን የክብር እምነት እንድታገኙ። ምክንያቱም እኛ ህብረት አለን። ከማን? ከአብ ጋር ከልጁም ጋር ህብረት አለን። የእኛ we are not religious፣ ሃይማኖተኞች አይደለንም። በራሳችን ጥረት በራሳችን effort እግዚአብሔር ጋር ለመድረስ አንፍጨረጨርም። እግዚአብሔር እንደው በጸጋ አድኖናል። ይህንን የክብር እምነት ሰጥቶናል። ስለዚህ ከዚህ ክብር እምነት የተነሳ ሃይማኖተኛ ሳይሆን ከጌታ ጋር ህብረት አለን፣ ከአብ ጋር ህብረት አለን፣ ከወልድ ጋር ህብረት አለን። ወገኖቼ፣ ሴጣን ደግሞ የሚፈትነው ምንድን ነው? ከጌታ ጋር ያለንን relationship disconnect እንድናደርግ። አዳምና ሔዋን ጥሩ ህብረት ነበራቸው በኤደን ገነት። መጥቶ ይሄንን እምነታቸው መጥቶ ከኤደን ገነት ያስወጣቸው ለምንድን ነው ብንል ህብረታቸውን ያጠፋው። ወገኖቼ፣ ከእግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። ኤደን ገነት ውስጥም አዳምና ሔዋን ቢኖሩ መንፈስ ነው። እግዚአብሔር እንደ ሰው ዝም ብሎ አይመላለስም። በኤደን ገነት ድምፁ አለ፣ ግን መንፈስ ነው፣ presence ኡ አለ። በምንድን ነው አዳምና ሔዋን ከእግዚአብሔር ጋር ግንኙነታቸው ብንል ህብረት ነበራቸው፣ relationship ናቸው፣ intimacy የሆነ። እኛም ዛሬ በክርስቶስ ኢየሱስ ያገኘነው፣ በጸጋ ያገኘነው ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጋር ይህን ወንጌል ሰምተን ይሄ ወንጌል በእኛ ውስጥ ልክ ጳውሎስ ለሊዲያ ሲሰብክ እግዚአብሔር ልቧን ከፍቶ እንድታምን እንዳደረጋትና ይሄንን የማመን ችሎታ ስጦታ የሰጠን ጌታ ዛሬም ከእግዚአብሔር ጋር relationship የሰጠን፣ ህብረት የሰጠን። ሴጣን ዋናው ዓላማ ከእግዚአብሔር ጋር ያለንን ህብረት ሊያጠፋው ነው፣ ሊያቋርጠው ነው። ለምሳሌ የገላትያን ክርስቲያኖችን ተመልከቱ። ጥሩ ህብረት ነበራቸው። ክርስቶስ በእነሱ ፊት ተስሎ ተሰቅሎ በደንብ ያዩት ነበር ጳውሎስ በሰበካቸው ጊዜ። ምክንያቱም ጳውሎስ የአሕዛብ ሐዋርያ ነው። ጥሩ ወንጌል ነው የሰበካቸው፣ ንጹሕ ወንጌል ነው፣ ያልተሸቃቀጠ፣ ያልተቀያየጠ፣ ያልተደላለዘ። ነገር ግን ይህን የክብር እምነት ካገኙና ከጌታ ጋር ጥሩ ህብረት ኖሯቸው ክርስቶስ እንደተሰቀለ እያዩት ሳለ ከዕለታት አንድ ቀን ግን አይሁድ ነን የሚሉ አማኞች መጡና እነዚህ ይሄ እኮ በቂ አይደለም አሉ። ግዝረት ጨምሩበት፣ የአይሁድን ሕግም ካልፈጸማችሁ አትድኑም አሉ። እውነት እኮ ነው ብለው ወደዛ ዘወር አሉ። ጳውሎስ ሲመጣ ከመቼው ወደ ልዩ ወንጌል ፈጥናችሁ ዘወር አላችሁ አለ። ማን ነው አዚም ያደረገባችሁ? ማን ነው መተት ያደረገባችሁ? አያችሁ፣ ከ relationship ወደ religion መጡ። ወደ አይሁድ religion መጡ። ሰው ካልተገረዘ አይድንም ወደ ማለት መጡ። እሱ ግን ያካፈላቸው ቃል የተገረዘም ይሁን ያልተገረዘ፣ አይሁድ ቢሆን አህዛብ የሚድነው በጸጋ እንደው በእምነት እንደሚድን ይህንን የክብር እምነት ነው ያካፈላቸው። ይህንን የክብር እምነት ነው ወንጌልን ሰብከው እንዲያምኑ ያደረጋቸው። ፊት ለፊት ጌታን አይተው ነበረ። በጸጋ መዳንን አይተውት ነበር። ምን ይሰራል? ሰይጣን መጣ። ሰይጣን እንደዚህ አዚም አድርጎ መለሳቸው። ጳውሎስ ምጥ ይዞኛል፣ ምጥ ይዞኛል፣ እናንተ መልሶ ወደዚህ የክብር እምነት አምጥቶ ከጌታ ጋር እንደገና relationship እንዲኖራችሁ ማድረግ። ወገኖቼ፣ ሃይማኖተኞችንና እኛን የሚለየን ምንድን ነው? የእኛ እምነት የክብር እምነት ነው። ከጌታ ጋር ህብረት direct ከጌታ ጋር ወደ ቅዱሰ ቅዱሳን ገብተን እንድናደርግ የሚያደርግ ነው። አንድ ምሳሌ ልስጣችሁ። የሰለሞን ቤተ መቅደስን ተመልከቱት። ብዙ court ኦች አሉት። የመጀመሪያው court ከውጭ ወደ ውስጥ ስትገቡ Gentiles court ይባላል። አህዛቦች የሚሰበሰቡበት ነው። እንደ ኢትዮጵያዊ ኢናቅ፣ እንደ ኢትዮጵያዊ ጀንደረባ አይነቱ ሲመጣ እዛ ነው፣ ወደ ውስጥ አይገባም። ምክንያቱም ኢየሱስ ጅራፍ ይዞ የገረፈው ያንን እርግብና ያንን በጎች ሲሸጡ ሲሸቃቅጡ የነበሩበትን ነጋዴዎች በሚያደርጉት ነገር ተቆጥቶ ያለው እዚህ Gentiles አህዛቦች ጋር ለመስዋዕት ብለው የሚያቀርቡትን ዋኖስና በጎች ሲሸጡ አይቶ ነው ጅራፍ ይዞ። ይሄ የ Gentiles court እየተባለ ነው። Gentiles court ውጭ ነው ያለው። ትንሽ ገባ ስትሉ ደግሞ፣ ይሄንን አልፋችሁ ገባ ስትሉ የሴቶች court የሚባል አለ። የሴቶች court ሴቶች ብቻ፣ የአይሁድ ሴቶች የሚሰበሰቡበት። ገባ ስትሉ ደግሞ የእስራኤል ወንዶች የሚሰበሰቡበት court አለ።
እዛ court ውስጥ ደግሞ የእስራኤል ወንዶች ብቻ ነው። ገባ ስትሉ ደግሞ Levitic እነዚህ ሌዋውያኖች ብቻ የሚሰበሰቡበት altar ኡ መሰዊያው ያለበት ሌዊ ቤተሰብ ብቻ የሚሰበሰቡበት court አለ። ገባ ስትሉ ደግሞ ቅዱስ የተባለ ስፍራ አሮንና ልጆቹ የሚያጥኑበት ቦታ አለ። ከዛ ገባ ስትሉ the most holy place የተባለው ቅዱሰ ቅዱሳን የተባለው በአመት አንዴ ሊቀ ካህኑ የሚገባበት court አለ። ታቦቱ ያለበት ጽላቱ ያለበት ቦታ ማለት ነው። እዛ ውስጥ እንግዲህ እንድንገባ ጌታ ኢየሱስ ክርስቶስ በከፈለው ዋጋ ወይም በከፈለው ደም፣ ዕብራውያን 10 ላይ ላንብብላችሁ ከ19 እስከ 20። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስ በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው በስጋው በኩል እንድንገባ ድፍረት አለን ይላል። አያችሁ፣ ወደዚህ የከበረ ቅዱሰ ቅዱሳን ውስጥ በመረቀልን በክርስቶስ ኢየሱስ ደም ነው የምንገባው። ጴጥሮስ ሲጽፍልን በአባቶች ከወረሳችሁት ከንቱ ኑሯችሁ በሚያልፍ ወይም ነገር ወይም በክቡሩ በወርቅ ሳይሆን ነውር እድፈት በሌለው እንደ በግ ደም በክቡር የኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። ጴጥሮስ የተዋጃችሁት ክቡር በሆነ ደም ነው። እምነታችሁ የክብር እምነት ነው። ስለዚህ ይሄ ክብር እምነት ደግሞ የሚከታችሁ እናንተ አሕዛብ የነበራችሁትን ከሴቶች court አልፋችሁ፣ ከእስራኤሎች court አልፋችሁ፣ ከሌዋውያኖች court አልፋችሁ፣ አሮንና ልጆቹ ካሉበት court አልፋችሁ ወደ ቅዱሰ ቅዱሳን በመረቀልን በክርስቶስ ኢየሱስ ክቡር ደም ወደ ውስጠኛው ገብታችሁ ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ። ለዚህ ነው ዮሐንስ እኛ ከአብ ከልጁም ጋር ህብረት አለን ይላል። አያችሁ፣ ይሄ የክብር እምነት እዚህ ውስጥ ነው የከተተን። እንደዚህ አይነት family relationship ነው የፈጠረልን። Access አለን ወደ እግዚአብሔር ቅዱሰ ቅዱሳን ውስጥ እንገባ ዘንድ። ነገር ግን ሰዎች ይህንን የክብር እምነት ሲጥሉ እንደ ገላትያ ክርስቲያኖች ምናልባት የሴቶች court ላይ ሊሆኑ ይችላሉ፣ የወንዶች court ላይ ሊሆኑ ይችላሉ። ቅዱሰ ቅዱሳን ውስጥ ግን ገብቼ በእውነትና በመንፈስ እግዚአብሔርን አመልካለሁ ማለት አይችሉም። ምክንያቱም religious ሆነዋል። Relationship የሚኖረን በይቅርታ መንፈስ፣ በታራቂ፣ በንጹህ ፍቅር ከጌታ ጋር ጤናማ ህብረት እየኖረን ስንቀጥል እዚህኛው ውስጥ ገብተን ከጌታ ጋር ካለ ምንም አማላጅ፣ ካለ ምንም ምልጃ ቀጥታ እያንዳንዳችን access አለ። ስለዚህ ይሄንን የክብር እምነት ላገኙ ይህንን እምነት ይጥሉና ወደ ቀደመው ትፋታቸው ይመለሳሉ የሚል ትልቅ ስጋት ነበረው ጳውሎስ። ፈታኝ ምናልባት ፈትኗቸዋል፣ እምነታቸውን ጥለዋል ብሎ እኛም ደግሞ ድካማችን ከንቱ ሆኖ ይሆን ብሎ ጳውሎስ ሰግቶ ነበር። እንዲህ ይላል። ስለዚህ እኔ ደግሞ ወደፊት እታገል ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗቸዋል፣ ድካማችን ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ ይላል። አያችሁ፣ ድካሙ ከንቱ እንዳይሆን ጳውሎስ ያስብ ነበር። የፊልጵስዩስ ክርስቲያኖችን እንዲህ ይላቸዋል 2:16 ላይ፣ በእነርሱ መካከል የሕይወትን ቃል እያቀረብን በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። እናንተ በእነርሱ መካከል በሕይወት ቃል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። የፊልጵስዩስ ክርስቲያኖች ነው። ስለዚህ እኔ ደግሞ እናንተ እንደዛ ከታያችሁልኝ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ጌታ reward ኤን ይከፍለኛል። ስለዚህ ጳውሎስ ለተሰሎንቄ ክርስቲያኖችም አይ በከንቱ ደክሜ ይሆን እያለ ይሰጋል። ለእነዚህ ግን እኔ በከንቱ እንዳልሮጥኩና እንዳልደከምኩ አውቃለሁ ይላቸዋል ለፊልጵስዩስ። ለእነዛ ግን ሰግቷል። ለምን? ምንም ሪፖርት የደረሰው የለም። ከተባረረ ከወጣ በኋላ ተመልሶ እንዳያቸው እነዛ ዋስ ስለጠሩ መግባት ስለማይችል ምን ሆነው የሚሆን እያለ ይሰጋ ነበር። ለገላትያ ክርስቲያኖች ምን አላቸው ጳውሎስ 4:11 ላይ? ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራላችኋለሁ። እናንተ ጋር የሰበኩት ያገለገልኩት ሁሉ ድካም ነው፣ ከንቱ ነው። ምክንያቱም ጥሩ የክብር እምነት አግኝታችሁ ከጌታ ጋር ህብረት ፈጥራችሁ ከመቼው ፈጥናችሁ ወደ Old Testament ተመለሳችሁ? እንግዲህ አሁን እኮ እነሱ ኢየሱስ አያስፈልገንም ነገ ከብት እንረድ ሊሉ ነው። ምክንያቱም በዛ ጊዜ መቅደሱ አልፈረሰማ። ስለዚህ መቅደሱ ስላልፈረሰ እንደ አይሁዶች እየሄዱ ኢየሱስ ተሰውቶ ሳለ እነሱ እየሄዱ ደግሞ ከብት ሊሰው ነበር። ምክንያቱም ወደዚህ አዚም ውስጥ ነው የከተቷቸው። Relationship ኣቸውን አጥፍቶ ነበር። ከቅዱሰ ቅዱሳን አውጥቶ በመንፈስ ከመረቀላቸው መንገድ አውጥቶ ወደ ሄሮድስ የሰራው ቤተ መቅደስ ውስጥ ሊከቷቸው ነበር። እና ይሄን ነው፣ ለዚህ ነው በከንቱ ደክሜ ይሆን ይላል። ስለዚህ ጳውሎስ እንግዲህ ስጋቱ ለማረፍ የወሰዳቸው እነዚህ ሶስቱ ነገሮች ምንድን ነው? አንደኛ በትዕግስት ሊጠብቅ አልቻለም። በቃ በጣም ሰጋ። ድካሜም ከንቱ ሊሆን ይችላል አለ እና ሶስት እርምጃ ወሰደ። ምክንያቱም እንዲህ እየሰጋ መኖር አልፈለግም። እስከ መቼ እስከ መቼ እንደዚህ great anxiety ውስጥ እኖራለሁ አለ እና ምን አለ? በትዕግስት ሊጠብቅ በቃ አልቻለም። እርምጃ ሊወስድ ወሰነ። ሌላው በአቴና መቅረት እንዳለበት አሰበ። ሌላ እምነታቸውን ለማወቅ ሰው ላከ። ሐዋርያው ጳውሎስ ታዲያ ከስጋቱ ለማረፍ ያገኘው መፍትሄ ምንድን ነው? አንደኛ ሊታገስ ባለመቻሉ ቁጥር 3 እና ቁጥር ምዕራፍ 3:1 እና ምዕራፍ 3:5 ላይ እንዲህ ይላል። ስለዚህ ወደፊት እንታገስ ዘንድ ባልተቻለን ጊዜ፣ አያችሁ፣ ሊታገስ አልቻለም። ቁጥር 5 ላይ ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ይላል። አያችሁ፣ አልቻለም። አንድ ነገር ልንገራችሁ፣ የምንታገሰውንና የማንታገሰውን ነገር ለይተን ማወቅ አለብን። ራእይ ምዕራፍ 2:2 ላይ ይሄን ይነግረናል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምር፣ ሐሰተኞች እንደሆኑ እንዳገኛቸው አውቃለሁ። ጌታ ለኤፌሶን ቤተክርስቲያን ምን ይላታል? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ይላል። እንደታገስክ አውቃለሁ ይላል። ወዲያው ደግሞ ምን ይላል? ክፉዎችን ልትታገስ እንዳትችል። አያችሁ፣ የኤፌሶን ቤተክርስቲያን የምትታገሰው ነገር አለ፣ የማትታገሰው ነገር አለ። ወገኖቼ የምንታገሰውን የማንታገሰውን ነገር እንወቅ። ጳውሎስ በዚህ ቦታ አሁን የሚታገስበት ሁኔታ ላይ አይደለም። አንዳንድ ነገሮች አሁን ለምሳሌ accident ቢደርስ ወይ ችግሮች ቢመጣ ወገኖቼ ቆይ እስቲ ልጸልይበት የለም፣ ሁላችንም አምቡላንስ ወይ ምናምን ጠርተን emergency ነው የምንሮጠው። ለምን አንታገስም? Serious የሆነ case ከሆነ አያችሁ። ለእንደዚሁ ደግሞ ለመንፈሳዊ ነገር ማንታገሳቸው ነገሮች አሉ፣ ማናስታምማቸው ነገሮች አሉ። እንደገና ደግሞ የምንታገሰው ነገር አለ። ሁሉን ነገር እንደው ቆይ እስቲ ልጸልይበት፣ እስቲ ላስብበት እየተባለ አይባልም። አንድ ነገር እርምጃ የምንወስዳቸው ነገሮች ሊኖሩ ይገባል። እኛም ድርሻችንን እንወጣ፣ እግዚአብሔር ደግሞ ድርሻውን ይወጣ። የሚያቅተንን በጌታ ፊት እንጸልያለን። እኛ ማድረግ የምንችለውን ሁሉ እየተንበረከክን ጌታን እንደው ጌታ ሆይ እባክህ ምን ትጮህብኛለህ፣ በትርህን አንሳ ነው የሚለው የእግዚአብሔር ቃል። ስለዚህ ወገኖቼ አንዳንዱ ነገር ወደ እግዚአብሔር እንጮሃለን፣ እግዚአብሔር ይሰማል፣ ወደ እኔ ጩህ ብሏል። አንዳንዱ ግን ምን ትጮህብኛለህ ይላል። አትጮህብኝ፣ በትሩ በእጅህ ነው የሚለን አለ። ስለዚህ ጳውሎስ መፍትሄ ሲፈልግ ነው የምናገኘው። የሚታገሰውን ያውቃል፣ የማይታገሰውን ነገር ደግሞ ያውቃል። በአቴና መቅረቱ እናያለን። ጳውሎስ በአቴና ቀረና እዚህ ጋር ምን ይላል ጳውሎስ? በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ ይላል። ምን ማለቱ ነው? ጳውሎስ ከተሰሎንቄ እና እንደተሰደደ ወደ ቤሪያ ነው የሄደው። ከቤሪያ ደግሞ ወደ አቴና ነው የሄደው። ግን ወደ አቴና በሄደ ጊዜ በቤሪያ ስደት መጥቶበታል። የመጣው ደግሞ ተሰሎንቄ ያሳደዱት ክርስቲያኖች ጳውሎስ ማገልገሉን አይተው ሲያሳድዱት እናያለን። ላንብብላችሁ። ሐዋርያ ሥራ ምዕራፍ 17 ቁጥር 13 ጀምሬ ያነባሉ። በተሰሎንቄ ያሉ አይሁድ ግን፣ አያችሁ፣ ተሰሎንቄ የነበሩ አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡ። ምን አይነት ሰዎች ናቸው? ይከተሉታል፣ ያሳድዱታል። የእግዚአብሔርን ቃል እውነት እንዳይናገር ህዝቡንም አወኩ ይላል። እዛ ተሰሎንቄ ያሳደዱት ጥሎላቸው መጣ። አሁን ደግሞ ቤሪያ አትስበክ ብሎ ይከተሉታል። በዚያን ጊዜ ወንድሞች ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት ይላል። ሲላስና ጢሞቴዎስ በዚያ ቀሩ ይላል። አያችሁ፣ ሲላስና ጢሞቴዎስ ቤሪያ ቀሩ። ጳውሎስ ግን ወደ አቴና ሄደ። ጳውሎስን ደግሞ እስከ አቴና የሸኙት ወንድሞች አሉ። ቁጥር 15 ላይ ሐዋርያ ሥራ ምዕራፍ 17 ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዛትን ተቀብለው ሄዱ ይላል። እነዚህ እስከ አቴንስ ድረስ ጳውሎስን የሸኙት ቅዱሳን ምን ብሎ ላካቸው? ተመልሰው ወደ ቤሪያ ሲሄዱ ቶሎ ብላችሁ ከቤሪያ እኔ ጋ ኑ ብሎ ጢሞቴዎስ እና ሲላስ እንዲመጡ እነዚህን ቅዱሳንን መልእክት ላከባቸው። መጽሐፍ ቅዱስ ላይ ግን ስናይ ሲላስ እንደመጣ አናይም። ጢሞቴዎስም የት ነው ተገናኙ የሚለን መጽሐፍ ቅዱስ? ቆሮንቶስ ላይ። ጳውሎስ ከአቴንስ ቀጥሎ የሄደው ቆሮንቶስ ነው። ሁሉም ግሪክ ሀገር ነው። By the way ምን ይላል ሐዋርያ ሥራ 18:1 ላይ? ከዚያም ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል። ቁጥር 5 ላይ ሲላስ ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ሲላስና ጢሞቴዎስ አቴና አላገኙትም። የተገናኙ ቆሮንቶስ ነው። ቆሮንቶስ ሆኖ ሳለ እያስተማረ ስለ ክርስቶስ እየተጋ ሳለ ጳውሎስ ወደ ቆሮንቶስ መጡ፣ እዛ ተገናኙ። ይሄም መልእክት የጻፈላቸው አንደኛ ተሰሎንቄ መልእክት የጻፈው ጳውሎስ እንግዲህ ከቆሮንቶስ ነው። የጻፈውም ደግሞ የአንደኛ ተሰሎንቄ መልእክት የጻፈላቸው ከጥቂት ጊዜ በኋላ ከነሱ ከተለየ በ50ኛው ዓመተ ምህረት ከቆሮንቶስ እንደነበረ መጽሐፍ ቅዱሳችን ያስተምረናል። ስለዚህ ጳውሎስ እንግዲህ ዝም ብሎ አልጠበቀም፣ እርምጃ ሲወስድ እናያለን። ሐዋርያው ጳውሎስ ያደረገው ምንድን ነው? እምነታቸውን ለማወቅ ሰው መላክ ነበረበት። እስከ መቼ ድረስ ለእነሱ እየጸለይኩ ብቻ እንዴት ምን ወሬ ልስማ? እንዳሁን ዘመን ቢሆን ኢንተርኔት አለ፣ ብዙ ነገሮች ሚዲያዎች አሉ። ድሮ ግን ስልክም ምንም ስለሌለ ያለው አማራጭ እንግዲህ ጢሞቴዎስን መላክ ነበረ። ጳውሎስ ታዲያ ወደ ቆሮንጦስ ማንን ላከ? ከቆሮንጦስ ወደ ተሰሎንቄ ማንን ላከ? ጢሞቴዎስን። አንደኛ ተሰሎንቄ ምዕራፍ 3:2 ስለዚህ እምነታችሁ እንዲያጽናናችሁ እንዲመክራችሁ ወንድማችን የእግዚአብሔርንም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላል። አያችሁ፣ ለምንድን ነው ጳውሎስ ጢሞቴዎስን የላከው? ለምን ሲላስን አላከውም? ሲላስንም እንዳይለካው ፊልጵስዩስ አብረው ታስረዋል ከጳውሎስ ጋር። ተሰሎንቄም ሲያገለግል አይተውታል። ጢሞቴዎስ እዛ ውስጥ mention አልተደረገም። ስለዚህ ሲላስና ጢሞቴዎስ ጳውሎስ በደንብ ታይተዋል። ስለዚህ እነዚህ አይሁዶች ደግሞ ለይቶ ያውቋቸዋል። ስለዚህ ጢሞቴዎስን የላከበት አንደኛው ምክንያት ይሄ ነው። ሌላው ጢሞቴዎስ እንዲያጸናቸው፣ እንዲያጸናቸው ማለት pastoral ministry ነው የሚያገለግለው ጳውሎስ። እንትና ጢሞቴዎስ በደንብ አድርጎ እነዚህን ሰዎች ያጸናቸዋል። ለምን ቢባል half ግሪካዊ ነው በአባቱ፣ በእናቱ አይሁዳዊ ነው። ከልጅነቱ ጀምሮ ከአያቱ ሁሉ የእግዚአብሔርን ቃል ቶራን ሁሉ ተምሮ ያደገ ነው። ጢሞቴዎስ ጥሩ ምስክርነት ያለው፣ ጥሩ በእግዚአብሔር ቃል ተኮትኩቶ ያደገ፣ ጳውሎስ ገርዞ እሱን እያሳደገ ከእሱ ጋር አብሮ ሰራተኛ ያደረገው በመንፈስ ልጁ ነው። ስለዚህ ጢሞቴዎስ አንድ የ pastoral ጸጋ አለው እና ስለዚህ እነዚህ ሰዎች እንዲያበረታታቸው፣ እንዲያጸናቸው፣ ሌላው ደግሞ እምነታቸውን ለማወቅ ነው የላከው። ይህንን የክብር እምነት ጥለዋል አልጣሉ ወይስ እንደ ገላትያ ክርስቲያኖች አዚም ውስጥ ገብተዋል? በእርግጥ የገላትያ ክርስቲያኖች የሕግ ሰዎች አይሁዶች መጥተው ነው ወደዛ ያዞሩባቸው። እነዚህ ደግሞ ምናልባት ወደ ጣዖቶቻቸው ተመልሰው ይሆን? ምንም ሪፖርት የደረሰ የለም። እና ጢሞቴዎስ ልከኛ ሰው ነው።
ምን አይነት ነው? ልከኛ ሰው ነው ስንል ጢሞቴዎስ በ pastoral አገልግሎቱ ደግሞ የእግዚአብሔርን ቃል ከልጅነቱ ጀምሮ የተማረ ታጥቆ ያለ ሰው ስለሆነ effective ሰው ነው። ለእነዚህ ሰዎች በደንብ ሊያጽናናቸው፣ ሊያንጻቸው፣ ሊያጸናቸው የሚችል የጸጋ ቃል ስላለው እሱን የላከው። Okay፣ ቁጥር 3:3 ላይ እንደዚህ ይላል፣ አንደኛ ተሰሎንቄ፣ ስለዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁ ይላል። እንግዲህ ለጳውሎስ ለተሰሎንቄ ክርስቲያኖች ሲጽፍላችሁ ስለዚህ መከራ ማንም እንዳይናወጥ ብሎ ይናገራል። ምክንያቱም የሚያናውጥ ፈተና ስለሆነ። እነዚህ ክርስቲያኖች ባይገርማችሁ ከጳውሎስ እኩል ነው ገና ጌታን ከመቀበላቸው ታስረው በዋስ ነው የተፈቱት። ስለዚህ ከልጅነታቸው ነው ስደት የመጣባቸው። የሚገርማችሁ ደግሞ ጳውሎስ ገና ከልጅነታቸው ስለ ዳግም ምጽአት ሰብኳቸዋል። ከልጅነታቸው መከራ እንደሚመጣባቸው ነግሯቸዋል። የተሰሎንቄ ሰዎች ፈተና እንዲመጣ በደንብ አውቀዋል። በተሰሎንቄ ክርስቲያኖች ላይ የደረሰው ተቃውሞ ስደት ነው። ጳውሎስ ይሄ ፈታኝ የሚለው ፈተና የደረሰባቸው ነው። ወገኖቼ፣ እኛ ክርስቲያኖች እንግዲህ ፈተና ሊያናውጠን አይገባም ማለት ነው። ምክንያቱም ማወቅ አለብና እነዚህ ክርስቲያኖች በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁ ይላል። እኛ ራሳችን ለዚህ መከራ እንደተመረጥን ታውቃላችሁ። ምክንያቱም የክርስቶስን ጸጋ ክብር ብቻ ሳይሆን መከራውም ተካፋይ ልንሆን ተጠርተናል ስለሚል እና በማርቆስ 4:16 ላይ እንዲሁ በጭንጫ ላይ የተዘራው ዘር ቅድም እንዳነገርኳችሁ ቃሉን ሰምተው ወዲያው በደስታ ይቀበላሉ ይላል። ለጊዜው እንጂ በእሱ ስር ስለሌለው ኋላ በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ ይላል። ስለዚህ ወገኖቼ ክርስቲያን መከራ እንዳለ አውቆ አስቀድሞ aware መሆን አለበት። ምክንያቱም ጳውሎስ እነዚህ ሰዎች በትምህርቱ በሕይወቱ style ስር ስለሰደዱ ነው እንጂ በጭንጫ ላይ ቢሆን ኖሮ ጳውሎስ ተለይቷቸው ካለ ሞግዚት አይጸኑም ብዬ አስባለሁ። ግን ጌታ መቼም ሞግዚት ሆኗቸው አጸናቸው፣ አበረታቸውና የሰበካቸው ጥሩ ምሳሌ ሆኗቸው ስለሄደ ከሕይወታቸው ላይ ሊፋቅ የማይችል ትዝታ ሆኗቸው ሲጸኑ ነው የምናየው እና በመከራ ሲናወጡና ሲክዱ አናይም እንጂ የመጣባቸው ፈተና ነቅሎ የሚጥል ነው ካሉበት። ግን የተተከለባቸው ቃል የሚነቅላቸው አልነበረም። ያዩት የህይወት ምስክርነት በጳውሎስ ህይወት ውስጥ ከህይወት ነቅሎ የሚወጣ አይደለም። ጌታን በትክክል ስሎላቸው ነው የወጣው። ስለዚህ መከራ እንዳለ ክርስቲያን ሊያውቅ ይገባል። እኔ በእኔ ሳላችሁ አለ ጌታ ኢየሱስ በዮሐንስ 16:33 ላይ፣ በእኔ ሳላችሁ ይላል ሰላም እንዲሆንላችሁ ይህንን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በነገር ሁሉ ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህናችን ነው። ስለዚህ እሱ በፈተናዎች ሁሉ ዓለምን አሸንፏል፣ ሰይጣንን አሸንፏል፣ ስጋ ስራዎችን ሁሉ አሸንፎ ስለሄደ አይዟችሁ ይላል። እኛ ደግሞ የእምነታችን ሐዋርያና ሊቀ ካህን የሆነውን ክርስቶስን እያየን ልንሮጥ ተጠርተናል። ስለዚህ አሸንፋለሁ በጌታ ኃይልን በሚሰጠኝ በክርስቶስ እያልን ልንጸና እንጂ ልናመነታ፣ ልንበረግግ፣ ልንደነግጥ አይገባም ማለት ነው። ለዚህ ነው ፈተና በመጣብን ጊዜ እንግዲህ በአራተኛ point የምናየው መከራ በጭራሽ ክርስቲያንን ሊያስበረግግ ወይም ሊያስደነግጥ ወይም surprise ሊያደርገን አይገባም ማለት ነው። በአንደኛ ተሰሎንቄ 3:4 ላይ በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እነግራችሁ ነበረ፣ እንዲሁም ደግሞ ሆነ፣ ይህንንም ታውቃላችሁ ይላል። እኛ እኮ አስቀድመን ነግረናችኋል ይላል። ወገኖቼ እኔ ጳውሎስ ይገርመኛል። ለአዲስ ክርስቲያን ገና ወተት ለሚጋት ክርስቲያን ጌታ መቀበል መከራም አብሮ እንዳለ አስቀድሞ ሰብኳቸው። የጌታን ዳግም ምጽአት አስቀድሞ ሰብኳቸዋል።
ዛሬ እኮ ወገኖች ለበሰሉ ለኖሩት እንኳን መከራ መስበክ እንዴ ምን hard ትሰጠኛለህ ነው የምንለው። ይህ ብቻ አይደለም እኮ፣ በዓለም ሳለ መከራ እንዳለብን እንኳን ጠፍቶብናል። ለዚህ ነው surprise የምንሆነው። ክርስቲያኖች surprise ሊያደርገን አይገባም። መከራ አለ፣ በቃ ለእኛ ብቻ ብሎ አይደለም። እራሱ ዓለም corrupted ሆናለች። ዓለም corrupted ሆኗል። Sinful nature አለ። እንደገና ደግሞ ብዙ ነገሮች corruption ውስጥ ስላሉ ወገኖቼ surprise ሊያደርገን አይገባም። እኛ እንግዶች ነን፣ መጻተኞች ነን። አንድ ቀን ይችን ፕላኔት ጥለን እንሄዳለን። ስለዚህ በእንግድነት ስለምንኖር የሚመጣው ነገር ሁሉ ሌላውን ሊያስበረግገው ይችላል። ምክንያቱም የተደላደለበት ነገር አሸዋ ነው። እኛ ግን በአለቱ ላይ እስከተደላደልን ድረስ የመጣው ነፋስ የመጣው ወጀብ አልፈራም ነው ያለው ዳዊት። ተራሮች ወደ ባህር ቢሰጥሙ ኮረብቶች ሁሉ አንፈራም ነው የሚለው ክርስቲያን። ምክንያቱም surprise ሊያደርገን አይገባም። እየጨረስኩ ነው፣ ታገሱኝ። ለምንድን ነው ክርስቲያኖች መከራ ሲመጣባቸው surprise የሚሆኑት ታዲያ? አንደኛው point እነርሱ ላይ ብቻ እንደመጣ አድርገው ስለሚቆጥሩት፣ ሌላው ሰው በመከራ እንደሚያልፍ አያስቡም። እኔ ላይ ብቻ በቃ እንደመጣ አድርጌ የምቆጥረው ከሆነ ምስኪኖች ነን። አንደኛ ጴጥሮስ 5:9 ላይ እንዲህ ይላል፣ በዓለም ያሉ ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ ይላል። እናንተ ብቻ እኮ አይደላችሁ፣ በዓለም ያሉ ወንድሞቻችሁ ሁሉ ያንን መከራ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ ይላል። ስለዚህ እናንተ ላይ ብቻ አይደለም መከራ የሚመጣው፣ ክርስቲያን ሁሉ በተለይ እኛ በክርስቶስ ያመንን ሁሉ ጌታን የተቀበልን ለታ ለ spiritual warfare engaged ሆነናል። Engaged ሆነናል ማለት በቃ መንፈሳዊ ውጊያ ውስጥ ገብተናል። ስለዚህ ሁልጊዜ ህይወት ሰልፍ ነው፣ ጦርነት ነው። ኑሯችን ሁሉ የሰልፍ ነው። እኛ ካልተኛን ካላንቀላፋን በቀር ሰልፍ ውስጥ ነው ያለነው። ስለዚህ ሰልፍ ላይ ደግሞ የሚኖር ሰው ሁልጊዜ ዕቃ ጦሩን ለብሶ በክፉ ቀን ፈጽሞ ለመቆም የእግዚአብሔርን ዕቃ ጦር ሁሉ መልበስ ማንሳት እንዳለበት የእግዚአብሔር ቃል በኤፌሶን ምዕራፍ 6 ያስተምረናል። ስለዚህ surprise ልንሆን አይገባም። ነገር ግን እኛ ላይ ብቻ እንደመጣ አድርገን ከቆጠርን surprise እንሆናለን። ሌላው በአንደኛ ጴጥሮስ 4:12 ላይ ወዳጆች በእናንተ መካከል እንደ እሳት ሊፈትን ስለሚሆነው ነገር ድንቅ ነገር እንደመጣባችሁ አድርጋችሁ አትቁጠሩ። በተለይ በዚህ ዘመን history ብናነብ ወገኖቼ፣ እኔ pestilence የሚለውን ስለ ኮሮና ስለ ምንድን ነው ይሄ ቸነፈር የሚል ስብከት ሰብኬያለሁ ከዚህ በፊት አስተምሬያለሁ እና በተለያየ ቦታ እና አንዳንድ ነገሮች አጠና ነበር እና ሳጠና የሚገርማችሁ በተለያየ ጊዜ እንደዚህ አይነት ነገሮች happen ሆነዋል በተለያየ generation ላይ። እና አሁን ኮሮና ለእኛ ዘመን በጣም surprise አድርጎናል። በጣም ሲበዛ surprise ሆኗል። ከዚህም ደግሞ የከፋ ጊዜ ያለፉ ሰዎች አሉ። አዎ መጸለይ አለብን። አዎ መትጋት አለብን። አዎ እግዚአብሔርን ንስሐ እየገባን መለመን አለብን። የፈለገ ነገርም ይሁን ግን surprise ልንሆን አይገባም። ምክንያቱም ለእኛ ለክርስቲያኖች ምንም ነገር በዓለም ላይ የተሻለ ነገር ይመጣል ብለን ልናስብ አይገባም። እንዲያውም the worst ነው የሚመጣው። ይልቁኑ ተዘጋጅተን የጌታ መንግስት ራሳችንን በንጽህና በቅድስና እየጠበቅን ለሰዎችም ወንጌል እየሰበክን ወደ ጌታ ለመሄድ መዘጋጀት እንጂ እዚህ ለመደላደል እና እዚህ ጥሩ environment ላይ እኖራለሁ ብለን አናስብ። ምክንያቱም እንኳን አይደለም አሁን የምንኖርባት ፕላኔት ሁሉ አንድ ቀን እንደ ወረቀት ተጠቅልላ ትጠፋለች። ስለዚህ ወገኖች የጌታ መምጫ ቀርቧል። ስለዚህ ይልቁኑ የከፋ ነገሮችን ጦርነቶችን ልንሰማ እንችላለን። የመሬት መንቀጥቀጥ ልንሰማ ማቴዎስ 24ን ሄደን ልናነብ እንችላለን። ስለዚህ just በቃ መከራ ልዩ አድርገን አንበል። ይልቁኑ በመከራ ውስጥ የምንጸናበትን solution ኑን፣ ሌሎችን የምናበረታታበትን፣ አይዞ በርታ ወንድም የምንልበትን ነገር ልናስብ መፍትሄዎች ልንሆን ማሰብ ብቻ ነው እንጂ መከራ መቼም ቢሆን አለ። ስለዚህ ሐዋርያው ጳውሎስ ታዲያ ሐዋርያው ጳውሎስ የምንመለከተው ምንድን ነው? በመከራ ውስጥ ሲያበረታታቸውና surprise መሆን እንደሌለባቸው ሲነግራቸው እናያለን።
ሌላው ግን መከራ ምንድን ነው ለክርስቲያን surprise የሚያደርጋቸው ብንል ስለማንነግራቸው። ጳውሎስ አያችሁ ለተሰሎንቄ ክርስቲያኖች አስቀድሞ መከራ እንደሚመጣ ስለነገራቸው መከራ በመጣባቸው ጊዜ surprise አልሆኑም። ጳውሎስ ጥሏቸው ሄዶ፣ ጢሞቴዎስ ጥሏቸው ሄዶ፣ እነ ሲላስ አብሯቸው ሳይሆን ቀርቶ ካለ ሞግዚቶች፣ ካለ መንፈሳዊ አባቶች በራሱ በእግዚአብሔር ብቻ በተሰበኩት ቃል ብቻ ጸንተው ቆሙ። ለምን? መከራ እንዳለ ነግሯቸዋል። ዛሬ ትባረካለህ፣ ይሳካልሃል፣ ትጠረምሳለህ ተብለን ተሰብከን ነገ መከራ ቢመጣብን surprise እንዴት አንሆንም? አናውቆም እኮ። ስለ ዳግም ማጽናት ካልተሰበክን፣ ስለ ቅድስና ካልተሰበክን፣ ስለ መከራ እንደሚመጣ ካልተሰበክን ነገ ፈታኝ መጥቶ ሲፈትን ሰዎች surprise ቢሆኑ ምን ያስደንቃል? አልሰሙትማ። ግን እንደ ጳውሎስ early age ላይ ብንናገር ማንም ክርስቲያን ክርስቶስን ሲከተል መስቀሉን ተሸክሞ እንደሚከተል አስቀድመን እንደው ነገሮች ይቀሩብኛል ወይም ደግሞ ሰዎች ይቀየሙናል ብለን compromise ሳናደርግ ሳናመቻመች እውነቱን ብንናገር ወገኖቼ የጸጋው ቃል ነው ሰዎችን የሚያጸነው። የጸጋው ቃል ነው ሰዎችን የሚያቆመው። የእኛ ድጋፍ አይደለም። የእኛ ጥሩ ጥሩ ቃላት መናገር ሰዎችን አያቆምም። የእግዚአብሔርን ቃል እንዳለ መናገር ግን ቃሉ በራሱ በሰዎች ነፍስ ላይ ስራ ሰርቶ ማቆም ይችላል። እነዚህን ክርስቲያኖች ያቆመ ይሄ ነው። ሌላው ሐዋርያው ጳውሎስ ታዲያ ጢሞቴዎስ ሄዶ ካያቸው በኋላ እነዚህን ክርስቲያኖች ምንድን ነው ይዞለት የመጣው? Good news አለ፣ መልካም ዜና። ጢሞቴዎስ good news ይዞለት መጣ። ቁጥር 6 ላይ አሁን ግን ጢሞቴዎስ ከእናንተ ዘንድ ወርዶ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛ እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ ይላል። አያችሁ፣ ጢሞቴዎስ ሄዶ good news ነው ይዞለት የመጣው ለጳውሎስ። ደስ የሚል የሚያስደስት ዜና ይዞ መጣ። ስለ እምነታቸው ስጋት ነበረው ጳውሎስ። እንኳን እምነታቸው ሊጠፋ እምነታቸው ስራ ያለው genuine የሆነ እምነት አየባቸው። ስለ ፍቅራቸው ነበር የሚሰጋው። እንኳን ፍቅራቸው ሊጠፋ የፍቅራቸው ድካም ምዕራፍ 1 ላይ ሄዳችሁ ልታዩ ትችላላችሁ። የክብር እምነታቸውን አልጣሉም። ፍቅራቸው በዝቶ እንደውም አላነሰም። ሌላው ናፍቆት፣ እነሱ ልክ እነ ጳውሎስ እነሱን ለማየት እንደናፈቁት እነሱ ራሳቸው ደግሞ እነ ጳውሎስን ለማየት ናፍቆት በናፍቆት ሆነው። አያችሁ፣ ወንጌል ወገኖቼ ካለ መንፈስ ቅዱስ ካለ ኢየሱስ ከባለቤቱ በቀር ሊሰራ አይችልም። እኛ ብቻ በቂ አይደለንም። ዛሬ እኛው ከኛው ለእኛው መሆን የለበትም። ወንጌል ከእርሱ በእርሱ ለእርሱ። እኛ ባንኖር ወገኖቼ በትክክል ሰዎችን ብናስተምር፣ ለሰዎች ትክክለኛን ቃል ብንናገር ብንሰብክ ወገኖቼ ቃሉ በራሱ በቂ ነው። መንፈስ ቅዱስ ይሰራል። አያችሁ፣ እነዚህ ሰዎች መንፈስ ቅዱስ የፍቅር ሰዎች አድርጎ፣ የእምነት ሰዎች አድርጎ፣ የናፍቆት ሰዎች አድርጎ ጳውሎስ ጋር ሲመጣ ወይ አንተ በከንቱ ነው የምትሰጋው አለው። ለምንድን ነው ጳውሎስ የምትሰጋው? አትስጋ፣ እነሱ እንደውም የፍቅር ሰዎች ሆነዋል አለ። ይህን ነግሬያችሁ እጨርሳለሁ። ሌላው እንግዲህ የምስራቹን መንገር ለጳውሎስ ምን አይነት ተጽዕኖ አመጣበት? The effect of the good news on ጳውሎስ። ፖል ህይወት ላይ፣ ጳውሎስ ህይወት ላይ ምን አይነት effect፣ ምን አይነት result፣ ምን አይነት consequence አመጣበት? ስለ እነዚህ ሰዎች good news መስማት ጥቂት point ነግሬያችሁ እጠቀልለዋለሁ። መልካም ዜና በሐዋርያት ጳውሎስ ላይ ያመጣው ተጽዕኖ፣ positive ተጽዕኖ ወገኖቼ፣ good news bad news ተጽዕኖ እንደሚያመጣ ለምሳሌ እነዛ 10ሩ ሰላዮች ተልከው ከቃዴስ በርኔ ሙሴ በላካቸው ጊዜ ሄደው bad report ይዘው መጥተው የእስራኤልን ሕዝብ ልብ አቅልጠው 10ሩ ነገድ ከካሌብና ከኢያሱ በቀር በምድረ በዳ old generation ኑን በሙሉ እንዲሞት እንዳደረጉት bad news ያመጣው ነው።
እንዲሁ ደግሞ good news ምን ያህል ተጽዕኖ እንደሚያመጣ እዚህ ቦታ እናያለን። የመጀመሪያው ተጽዕኖ ያመጣበት በጳውሎስ ላይ ትልቅ ናፍቆት፣ ናፍቆት። ቁጥር 6 ላይ አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡ በነገረን ጊዜ ይላል። አያችሁ፣ እነሱም ናፍቋል፣ እነ ጳውሎስም ናፍቆቱ እንደውም ጨመረለት። መቼ ነው ጌታ ሆይ በሩን ከፍተህልኝ እዛ ተመልሼ ሄጄ እነዚህን ልጆች ባየው? አባታዊ ናፍቆት፣ እናታዊ ናፍቆት፣ ወንድማዊ ናፍቆት more ጨመረበት። ተጽዕኖ good news ነው ወገኖቼ። መልካም ዜና ተጽዕኖ ያመጣል። መልካም ዜና እንስማ። ሮሜ 15:25 ላይ አሁን ግን በዚህ አገር ስፍራ ወደፊት ስለሌለኝ ከብዙ ዓመታት ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ይላል ጳውሎስ። የሮሜ ክርስቲያኖችን ለማየት ምን ያህል እንደሚናፍቅ ነው የምናየው። ሌላው ሁለተኛ ተጽዕኖ ያመጣበት መጽናናት፣ መጽናናት፣ comfort፣ comfort። ቁጥር 7 ላይ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችን በመከራችን ሁሉ ስለ እኛ ስለ እናንተ ተጽናናን። እኛ አለ ወንድሞች ሆይ በእምነታችሁ በእናንተ እምነት ስራ ባለው እምነታችሁ በኩል በችግራችን በመከራችን፣ እኛ በመከራ ነን፣ በችግር ውስጥ ነው የምናልፈው። የእናንተን እምነት ሰምቼ ስለ ሁሉ እናንተ ተጽናናን። እነዚህ ሰዎች ለጳውሎስ መጽናናት ሆኑት። እንኳን እምነታቸው ሊጠፋ እንደ ገላትያ ሰዎች አዚም ውስጥ ሊገቡ ይቅርና እንደውም በርትተው ስራ ያለ እምነት ማሳየታቸው አጽናኑት። ወገኖቼ ትዝ ይላችኋል፣ ያዕቆብ ለአያሌ ዘመን የዮሴፍ ልጆች፣ ይቅርታ፣ የያዕቆብ ልጆች ዮሴፍ ሞተ ብለው ነግረውት አርድተውት discourage ሆኖ ለአያሌ ዘመን ሰረገላ ይዞ መጥቶ ባሳዩት ጊዜ ነው የተጽናናው። ትላንትና መርዶ ነግረውት እንደገና ዛሬ good news ይዘው ቢመጡ ማመን ነው ያቃተው። ምክንያቱም ትላንት መርዶ አረዱት፣ ዛሬ ደግሞ good news ይዘው ቢመጡ አልሰማም አለ። ግን ሰረገላውን ሲያይ ተጽናና። ወገኖቼ አንዳንድ ጊዜ negative ነገር ብቻ የምናወራ ከሆንን አንዳንዴ positive ን ብናወራ የሚሰማን ሰው የለም። ስለዚህ ሰዎች evidence ይፈልጋሉ። ስለዚህ ብንችል እያንዳንዳችን good news አውሪዎች ብንሆን ነገ እንደ ካሌብና እንደ ኢያሱ ሰዎች የምናሻግር እንሆናለን። አለበለዚያ bad report ደግሞ በራሱ discourage ያደርጋል። አሁን እንኳን በኢትዮጵያ ውስጥ በምትሰሙት good news፣ በምትሰሙት bad news ልባችን ይዋዥቃል። ዛሬ ደስ ይለዋል፣ ነገ ያዝናል። አንዳንዴ ዜና ባልሰማ ያሰኛል። ምክንያቱም የምትሰሙት እከሌ ሞተ ሲባል ይከፋችኋል። ደግሞ እግዚአብሔር ምሕረት አደረገ፣ ሰዎች ተፈቱ፣ እንደዚህ ሲባል ደግሞ ደስ ይላል። ስለዚህ እንወዛወዛለን። እንደዛ good news ምን ያህል ተጽዕኖ እንደሚያመጣ፣ bad news ምን ያህል ተጽዕኖ እንደሚያመጣ ከሰሞኑ ከሀገራችሁ ዜና መስማት ትችላላችሁ። ስለዚህ እየጠቀለልኩ ነው፣ ሰዓት የሚሄደዋል። ሌላው መጽናናትን ያመጣላቸው። ሌላው ደግሞ ቁጥር 8 ላይ እናንተ በጌታችን ጸንታችሁ ብትቆሙ አሁን በሕይወት እንኖራለን አለ። ጳውሎስ ለሱ ለእኔ አለ ሕይወት ክርስቶስ ነው፣ ሞት ጥቅም ነው ብሏል በፊልጵስዩስ 1:21 ላይ። ነገር ግን በስጋ መኖሬ ለእናንተ የስጋ ፍሬ ቢሆን ምንም እንደምመርጥ አላውቅም ይላል። እኔ አለ ለእኔ ሕይወት ክርስቶስ ነው ጥቅሜ፣ ብሞትም ደግሞ መልካም ነው፣ ግን የቱን እንደምመርጥ አላውቅም ነው የሚለው። ምክንያቱም ጳውሎስ የእነዚህ ሰዎች በሕይወት መኖር፣ አለመድከማቸው፣ አለመሳታቸው፣ አለመውደቃቸው እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን። አሁን እኔ ፍሬያማ ስለሆንኩኝ ሕይወት ያለው ዛፍ ነው የምሆነው ማለቱ ነው። በሌላ ቋንቋ ዝም ብዬ ቅጠል ብቻ አልሆንም። ምክንያቱም ፍሬያማ እናንተ ፍሬዎች ካላችሁ፣ ከጸናችሁ፣ ካልወደቃችሁ እኔም ዛሬ ሕይወት አለብኝ ማለት ነው። ምክንያቱም እሱ ራሱን ምን ያህል ከነዚህ ሰዎች ሕይወት ጋር እንዳቆራኘ የምናየው የእነሱ መጽናት ለእሱ ሕይወት መብዛት እንደሆነ ይናገራል። ሌላው good news ያመጣለት ወደ እነሱ ሄዶ ሊያያቸው ጸሎት ነው ያመጣበት። ቁጥር 9 ላይ ፊታችሁን ልናይ በእምነታችሁ የጎደለውን ልንሞላ ሌሊትና ቀን ከመጠን ይልቅ እየጸለይን፣ አሁን እባክህ ጌታ ሆይ፣ እነዚህ ሰዎች በዋስ ነው እንትን ያሉ፣ እባክህ መፍትሄ ፈልግ፣ እባክህ ጌታ ሆይ ሄጄ ላያቸው ናፍቃለሁ እያለ እንደውም ጸሎቱ ጨመረ። አምስተኛ good news ያመጣ ደስታ ነው። ደስታን አመጣለት። ቁጥር 9 ላይ በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ይላል። አያችሁ፣ good news ደስታን አመጣለት። የእነዚህ ሰዎች good report መስማቱ ጢሞቴዎስ ይዞለት የመጣ ደስታን ፈጠረለት። ደስታ ብቻ አይደለም፣ የመጨረሻው thanksgiving ምስጋና። ቁጥር 10 ላይ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን። ከእናንተ የተነሳ እግዚአብሔርን ማመስገናችን በዝቷል ነው የሚለው። አያችሁ፣ ጳውሎስ እንግዲህ በምዕራፍ 3 ላይ ከነሱ ይዞለት ጢሞቴዎስ በመጣው good news ምን ያህል እንደተጽናና፣ ምን ያህል ሕይወት እንዳገኘ፣ ምን ያህል እንዳመሰገነ፣ ምን ያህል ደስተኛ እንደሆነ ተመለከትን። የመጨረሻ እነዚህ ሁለት ቁጥሮች ተናግሬ አቆማለሁ። 8 ደቂቃ ወስጄባችኋለሁ። ቁጥር 11 እና እስከ 13 በአምላካችን በአባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችን በአባታችን ፊት በቅድስና ነቀፋ የሌለው አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምር ይላል። የጳውሎስ prayer ነው። ሐዋርያው ጳውሎስ ጸሎት ለተሰሎንቄ ክርስቲያኖች የጸለየው ነው። አንደኛው ጸሎት እንግዲህ የጸለየላቸው ምንድን ነው? ቁጥር 11 ላይ አምላካችን አባታችን ራሱ ጌታችን ኢየሱስ ክርስቶስ እናንተን በመንገዳችን እናንተ መንገዳችንን ያቅና፣ ወደ እናንተ መንገዳችንን ያቅና ይላል። ማለት እግዚአብሔር መንገዱን ይክፈትልንና እናንተን ለማየት ያብቃን የሚል ነው። ሁለተኛው የጸሎት ርዕሱ ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችን በአባታችን ፊት ቅድስናና ነቀፋ የሌለበት አድርጎ ልባችሁን ያጽና። ይሄ ደግሞ ጸሎት ምንድን ነው? በቅድስና እንዲኖሩ ጌታ ኢየሱስ ክርስቶስ ሲመጣ የማያሳፍሩ ጌታም ደስ የሚሰኝባቸው ቅዱሳን ሆነው እንዲቀጥሉ የቅድስና ሕይወት እንዲሆኑ ተመልሰው ጣዖታቸው ጋር እንዳይሄዱ እንዳይረክሱ። በተለይ አገሩ የዝሙት ሀገር ነው። ወደፊት እናየዋለን እንዴት ከዝሙት እንዲሸሹ ሁሉ ይመክራቸዋል። ስለዚህ በቅድስና እንዲኖሩ ይመክራቸዋል። የመጨረሻው ቁጥር 13 እኛ ደግሞ ለእናንተ እንደምንሆን ጌታችን እርስ በርሳችሁ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምር። ሌላው እኛ ለእናንተ እንደምንሆን እርስ በርሳችሁ እኛ እናንተ እንደምንወድ እናንተም እኛ እንደምትወዱ ደግሞ እንደገና እርስ በርሳችሁ ፍቅራችሁን ያብዛው ይጨምር። ይሄ ብቻ አይበቃም ብሎ ይጸልይላቸው ነበር። የሚገርማችሁ በተለይ ስለ ፍቅራቸው ጸልዮላቸው ሁለተኛ ተሰሎንቄ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ፍቅራቸው አድጎ ጨምሮ ሲያመሰግን እናያለን። እንደዚህ ይላል ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 በአዲሱ ትርጉም ነው የማነብላችሁ። ወንድሞች ሆይ እምነታችሁ በየጊዜው እያደገ መሄዱና የእርስ በእርስ ፍቅራችሁ እየጨመረ በመምጣቱ ስለ እናንተ እግዚአብሔርን ሁልጊዜ በሚገባ ማመስገን አለብን። እምነታችሁ እያደገ ነው፣ ፍቅራችሁ እየጨመረ ነው፣ እናመሰግናለን አለ። እነዚህ ሰዎች ወገኖቼ በጣም important የተባለው እምነት፣ ተስፋ፣ ፍቅር ከእነዚህ ሰዎች ርቆ አያውቅም። እኛም ይሄን ያብዛልን። ታግሳችሁ ስለሰማችሁን ጌታ ይባርካችሁ። ጨርሻለሁ። ወንድሜ እስክንድር ተረከ።